በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች ምእመናንና ምእመናት፣ በቸርነቱና በይቅርታው ጠብቆ ለዚህ ዕለት ለዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑለ ባሕሪ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንግዲህ ዛሬ አምላካችን እግዚአብሔር እንደፈቀደ መጠን የምንነጋገርበት የትምህርታችን ርዕስ የሚሆነው እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው በሚለው ኃይለ ቃል ላይ ይሆናል። ለአባቶቻችን ለነቢያት፣ ለሐዋርያት ምስጢሩንና ጥበቡን የገለጸ አምላካችን እግዚአብሔር ለእኔም የምናገርበትን አንደበትና ምስጢር ለእናንተም ደግሞ በማስተዋል ሰምታችሁ ስራ የምትሰሩበትን አስተዋይ አእምሮ አምላካችን እግዚአብሔር ለሁላችንም እንዲያድለን ቅዱስ ፈቃዱ ይሁንልን። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። ይህንን ኃይለ ቃል የምናገኘው በትንቢተ ናሆም ምዕራፍ 1 ከቁጥር 7 ላይ የምናገኘው ኃይለ ቃል ነው። ቃሉን የተናገረው ነቢዩ ናሆም ሲሆን ናሆም ከ12ቱ ደቂቅ ነቢያት አንዱ ነው። ናሆም ማለት የስሙ ትርጉም መጽናናት ማለት ሲሆን እግዚአብሔር ያጽናናል ወይም የእግዚአብሔር ማጽናናት የሚል ትርጉም ካለው ከነህምያ ስም ጋር ይመሳሰላል። ይህን ቃል ነቢዩ ናሆም በራእይ አይቶ የጻፈው ኃይለ ቃል ነው። ለዚህ ነው እግዚአብሔር መልካም ነው በመከራ ቀንም መሸሸጊያ ነው ያለው። ናሆም እንደ ነቢዩ ዮናስ በነነዌ ሰዎች ላይ ትንቢት የተናገረ ነቢይ ነው። ነቢዩ ዮናስ በዮናስ የተነገረው የነነዌ ጥፋት ከናሆም በኋላ በ607 ቅድመ ልደተ ክርስቶስ ተጽፏል። ናሆም በነቢይነት የተጠራው በ630 ቅድመ ልደተ ክርስቶስ ነው። ነቢዩ ናሆም ነገዱ ከነገደ ዛብሎን ሲሆን የእናቱ ስም ሶስና ትባላለች። አባቱ ኬልቄዎስ ይባላል። የተነሳውም በነቢዩ በሕዝቅኤል ዘመን ነው ይላል። እንግዲህ ነቢዩ ናሆም እግዚአብሔር መልካም ነው በመከራ ቀንም መሸሸጊያ ነው ብሎ የእግዚአብሔርን መልካምነት ሊያሳየን ሊገልጽልን የፈለገው ስንወርቅ የሚያነሳን፣ ስንሰበር የሚጠግነን፣ በኃጢአት ስንወርቅ በእግዚአብሔር መልካምነት ውስጥ እንደምንነሳ የእግዚአብሔርን መልካምነት በሰፊው ይገልጽልናል ማለት ነው። የሰው መልካምነት እኛ መልካም ስንሆንላቸው ሰዎች መልካም ይሆኑልናል። እኛ በጎ ስናስብላቸው እነሱ በጎ ያስቡልናል። የእግዚአብሔር መልካምነት ግን በእኛ ኃጢአት፣ በእኛ በደል፣ በእኛ መውደቅ ውስጥ የእግዚአብሔር መልካምነት ይገለጣል ማለት ነው። ስለዚህ ከሰው መልካምነት የእግዚአብሔር መልካምነት ልዩ ነው። ሰው ለእኛ መልካም በጎ የሚሆነው ከእኛ በጎነት ከእኛ ለነሱ መልካም ከማሰባችንና ቅን ከመናገራችን ተነስተው ሰዎች ለእኛ መልካም ይሆኑልናል። እግዚአብሔር ግን መልካምነቱን ስንገልጽ የእኛን ደግነት አይቶ አይደለም፣ የእኛን መልካምነት አይቶ አይደለም፣ የእኛን ለሱ በጎ መሆናችንን አይቶ ሳይሆን ኃጢአታችንን በደላችንን አይቶ ከነ ኃጢአታችን ሊያጠፋን የማይወድ ያልወደደ ቸር፣ ርኅሩህ፣ ደግ፣ በጎ እረኛ መሆኑን ይገልጽልናል ማለት ነው። እንግዲህ የእግዚአብሔርን መልካምነት በመጽሐፍ ቅዱስ ታሪክ ውስጥ ስናይና ስንመለከት በቅዱስ ዳዊት ሕይወት ውስጥ በሌሎቹም ቅዱሳን አባቶቻችን ሕይወት ውስጥ የእግዚአብሔርን መልካምነት እናያለን። በሁለተኛ ሳሙኤል ምዕራፍ 12 ከቁጥር 1 ጀምሮ እስከ ፍጻሜው በምናገኘው ታሪክ ውስጥ የእግዚአብሔርን መልካምነት በጉልህነት በታላቅነት እንመለከታለን ማለት ነው። እንግዲህ በዓመቱ መለወጫ ነገስታት ወደ ሰልፍ በሚወጡበት ጊዜ ዳዊት ኢዮአብን ከእነርሱም ጋራ ባሪያዎቹን እስራኤልን ሁሉ ሰደደ፣ የሞዓብንም ልጆች አገር አጠፋ ይላል። በዚህን ወቅት ነው ዳዊት በቤተ መንግስቱ ነበረ። ከቤተ መንግስቱ ወጥቶ ከምንጣፉ ወጥቶ በሰገነቱ ላይ በሚዝናናበት ወቅትና ሰዓት ወደ አትክልቱ ስፍራ አንዲት መልከ መልካም የሆነች ሴትን ስትታጠብ አያት ይላል። ሴቲቷን ባያትም ጊዜ እነሆ በሐጽፈ ዝሙት ተነደፈ። ይቺ ሴት የኦርዮን ሚስት ነበረች፣ የወታደሩ ሚስት ነበረች። የዳዊት አገልጋይ፣ አዎ የዳዊት አገልጋይ የኦርዮን ሚስት ነበረችና ዳዊት ይችን ሴት ባየ ጊዜ ደምግባቷን መልኳን ባየ ጊዜ በአጽፈ ዝሙት ተነድፎ እነሆ ከእርሷ ጋር በኃጢአት ለመውደቅ ወሰነ። ይችንም ሴት ወደ ዳዊት ወደ ቤተ መንግስቱ አስጠራት። ከእርሷም ጋራ የሚፈልገውን ነገር አገኘ። ስጋዊ ሐሳቡን፣ ስጋዊ ምኞቱን፣ ስጋዊ ፍላጎቱን ፈጸመ። ከዚያም በኋላ ወደ ቤት ተነስታ ሄደች ይላል። ወደ ቤትም ከሄደች በኋላ ሰነባብታ ይቺ ሴት የኦርዮን ሚስት ማርገዟን ስታውቅ ወደ ዳዊት መልእክተኛ ላከች። ዳዊትን ኦርዮንን ከጦር ሜዳ ለማስጠራት ወደ ኢዮአብ መልእክት ላከ ነው የሚለው። ኦርዮንን ወደ እኔ ቶሎ ብለህ ላክልኝ ብሎ ወደ ጦሩ አዛዥ ወደ ኢዮአብ መልእክት ላከ። የጦሩ አዛዥም አዎ የጌታውን የዳዊቱን ትእዛዝና መልእክት እንደደረሰው ኦርዮንን ትጉ የሆነ ሰራተኛውን ትጉ የሆነ አገልጋዩን ኦርዮንን ወደ ቤተ መንግስት ወደ ዳዊት ዘንድ ላከው ይላል። በዛም ወደ ቤተ መንግስት ወደ ዳዊት ኦርዮን መጣ። ቁጭ በላለው፣ በበጎ ነገር አስተናገደው። የውስጡን ክፋት የውስጡን ያሰበውን አዎ መጥፎ ኃጢአትና በደልን አላወቀም ኦርዮን። በቤተ መንግስቱ አስተናገደው። ስለ ሰራዊቶቹና ስለ ኢዮአብ ስለ ጦሩም ሰልፍ ስለ ትግሉም ይጠይቀው ጀመር ይላል። ኦርዮንን ይጠይቀው ጀመር። ኦርዮንም ያለውንና የተደረገውን እየተደረገ ያለውንም ነገር ነገረው ይላል። ነገረው። ዳዊት ግን በልቡ ያሰበውን ነገር እንዲህ አለው፣ ሂድ ወደ ቤትህ፣ ወደ ባለቤትህ፣ ወደ ቤተሰቦችህ ግባ አለው። በዚያም እግርህን ታጠብ፣ መልካም ልብስንም ልበስ አለው። ኦርዮንም የዳዊትን ትእዛዝ ተመልክቶ ወጣ። እርሱ ግን የወጣው ወደ ቤቱ ሂዶ እንዳለው በቤቱ ተድላ ደስታን ለማድረግ እግሩን ለመታጠብ አልነበረም። ምክንያቱም ወንድሞቹና ወዳጆቹ በጦር ሜዳ እንዳሉ ያውቅ ነበርና የታቦተ ጽዮን በጦር ሜዳ መማረክ ያሳስበው ያስጨንቀው ነበርና ወደ ቤቱ ወደ ባለቤቱ ሂዶ አዎ በቤቱ መተኛትን ማረፍን አልፈቀደም ይላል። ኦርዮን ዳዊት እንዳዘዘው ከቤተ መንግስቱ ሲወጣ የቤተ መንግስቱ ባለሟሎች ከቤተ መንግስት ያለውን ጥሩን ምግብና መጠጥ ይዘውለት ወደ ቤቱ እንዲሄዱ አዘዛቸው ይላል። አዘዛቸው። እርሱ ግን ከዳዊት ፊት ወጥቶ እነሆ በቤተ መንግስት በረንዳ ላይ ተኛ። ወደ ቤቱ መሄድን አልፈለገም። ወዳጆቼ ጓደኞቼ በጦር ሜዳ ሄደው እኔ ወደ ቤቴ አልገባም አለ። የኦርዮን በበረንዳ ላይ መተኛትም የቤተ መንግስቱ ታዛዦች ለዳዊት ነገሩት ይላል። ነገሩት። ይህንም ሲሰማ ጠዋት ለምን ወደ ቤት አልሄድክም አለው ዳዊት ኦርዮንን። እኔ ወደ ቤቴ መሄድን አልፈቅድም አለ። አዎ በጦር ሜዳ ያሉት ወዳጆቼ፣ በጦር ሜዳ ያለችው ታቦተ ጽዮን በዚያ እያለች እኔ ወደ ቤቴ መሄድን አልፈቅድም፣ እነሆ በዚህ ማደር እኔ ደስ ይለኛል አለው። ዳዊትም ይህንን ሲሰማ ኦርዮንን እሺ በቤተ መንግስት ተቀመጥ አለው ይላል። በቤተ መንግስት እደር፣ ነገ አስተናግድሃለሁ፣ ነገ እልክሃለሁ፣ ነገ ትሄዳለህ ወደምትፈልገው ቦታ አለው። በዚያም አደረ። ማታም ከቤተ መንግስቱ ካለው ጠጅና ጮማ እንዲቆርጥ፣ እንዲበላ፣ እንዲጠጣ አደረገው። እስኪሰክርም ድረስ ጋበዘው ይላል መጽሐፋችን። ጋበዘው። ዳዊት ይሄ በጎነቱ ይሄ መልካምነቱ አዎ የተሸፈነውን ኃጢአቱን አሁንም ለመሸፈን ነበረ። ነገር ግን አልሆነለትም። ምንም ኦርዮን ቢበላና ቢጠጣ ቢሰክርም አሁንም በስካር መንፈስ ውስጥ እንኳ ሆኖ ወደ ቤቱ መሄድን አልፈቀደም ይላል። ወጥቶ አሁንም በበረንዳ አደረ። ይህንን ያወቀው ዳዊት በማለዳ ተነስቶ ለጦሩ አዛዥ ለኢዮአብ ደብዳቤ ጻፈ ነው የሚለው። ደብዳቤ ጻፈ። ያ ደብዳቤ በኦርዮን እጅ ተይዞ ሄደ። የሞቱን ደብዳቤ ይዞ ሄደ። የሞቱን ጽሕፈት ይዞ የዋሁ ኦርዮን፣ ታዛዡ ኦርዮን ወደ ጦር ሜዳ ሄደ። ያ ደብዳቤ እንዲህ ነበር የሚለው፣ እነሆ ኦርዮን ወደ እናንተ ሲደርስ ይላል፣ ጦርነቱ ሲፋፋም ከፊት አድርጉት፣ እናንተ ከኋላ ይሁንና ኦርዮን ይሙት እናንተም ሽሹ ብሎ ዳዊት ይህን ደብዳቤ ለጦሩ አዛዥ ላከለት። የጦሩ አዛዥ ኢዮርብዓም ይህንን ደብዳቤ ሲሰማ እጅግ አዘነ ይላል። እጅግ አዘነ። ከማዘን ያለፈ ነገር ግን ምንም ማድረግ አልቻለም። ምክንያቱም የአለቃው የንጉሱ ትእዛዝ ስለነበረ የንጉሱን ትእዛዝ ከመፈጸም ውጪ ሌላ ሊያደርግ የሚችለው አማራጭ አልነበረውም። እንደታዘዘው ጦርነቱ ሲፋፋም ጠላቶቹ እየበረቱ ሲመጡ ኦርዮንን ከፊት አደረጉት። እንዳለውም ዳዊት ኦርዮን እንዲሞት አብረውት ያሉት ጓደኞቹ ወደ ኋላ እንዲያፈገፍጉ ኦርዮን ከፊት ሆኖ አዎ የጠላቶቹ ምርኮኛ እንዲሆን ወሰኑ። ዳዊት እንዳለው ኦርዮን ከፊት ሆነ፣ ኦርዮንም ሞተ ይላል። ሞተ፣ ኦርዮን ተገደለ። ነቢዩ ናታንን ወደ ዳዊት ላከ። እንግዲህ ክርስቲያኖች እነሆ በመጀመሪያው ኃጢአት ንስሐ ካልገባን የመጀመሪያውን ኃጢአታችንን ለመሸፈን ወደ ከፋው ኃጢአት ወደ ከፋው በደል እንሄዳለን። በመጀመሪያው ኃጢአት ተጸጽተን ግን ንስሐ ልንገባ ወደ እግዚአብሔር ልንመለስ ወደ ሕሊናችን ወደ ልቦናችን ልንመለስ ያስፈልጋል። የእግዚአብሔር ልጆች እግዚአብሔር ወደ ሕሊናችን እንዲመልሰን የእርሱ ቅዱስ ፈቃድ ይሁንልን። በዚህን ሰዓት እግዚአብሔር አዘነ። እግዚአብሔር ወደ ዳዊት አዎ መልእክተኛ ላከ። ነቢዩ ናታንን ወደ ዳዊት ላከ። ናታን ወደ ቤተ መንግስቱ ገባ። ለዳዊት እግዚአብሔር ያዘነበትን ሊነግረው ወደ ቤተ መንግስት ገባ። ወደ ቤተ መንግስቱም ሲገባ አንተ በምትገዛው ግዛት በዚህች ሀገር ላይ ሁለት ሰዎች አሉ ብሎ በምሳሌ ለዳዊት የሰራውን ኃጢአትና የሰራውን በደል ሊነግረው ጀመረ ይላል። እንዲህ ብሎ ጀመረ። እነሆ በዚህች አንተ በምታስተዳድራት ሀገር ሁለት ሰዎች፣ አንዱ ባለጸጋ አንዱ ምስኪን ድሃ፣ ሁለት ሰዎች አሉ። ባለጸጋው ብዙ ላሞችና ብዙ በጎች አሉት። ከባለጸጋው አጠገብ ያለው ደግሞ ምስኪኑ ድሃ አንዲት በግ ነበረችው ይላል። አንዲት በግ ነበረችው። ወደ ባለጸጋውም ቤት እንግዳ መጣበት። እንግዳ ሲመጣበትም ካሉት ብዙ በጎችና ብዙ ላሞች አንዲቷን አርዶ የመጣውን እንግዳ ሊያስተናግድበት አልፈቀደም ይላል። የእሱን ካሉት ከብዙ በጎችና ላሞች ከማረድ ይልቅስ የድሃውን የምስኪኑን እነሆ የገዛትን አንዲቷን በጉን ከሚበላው እያበላ ከሚጠጣው እያጠጣ ከጉያው ስርም እያስተኛ ያሳደጋትን በጉን ወስዶ አርዶ አወራርዶ እንግዳውን ሸኘበት። ምን ትላለህ ንጉሥ ሆይ አለው። ዳዊት በዚህን ሰዓት ይህ ምሳሌ የእሱ እንደሆነ አልተረዳም ነበርና እነሆ በእኔ ግዛት እንዲህ ያደረገ ካለ ስለ አንዱ በግ 4 እጥፍ አድርጎ ሊመልስ ይገባዋል አለ ዳዊት። ሊመልስ ይገባዋል አለ። ነቢዩ ናታን በዚህን ሰዓት ኦ ንጉሥ ፈታይከ በርእስከ፣ ንጉሥ ሆይ በራስህ ላይ ፈረድክ አለው። ይህንን በምሳሌ የነገርኩህን ኃጢአትና በደል ያደረግከው አንተ ነህ አለው። እነሆ በቤት ውስጥ ካሉት ብዙ ዕቁባቶችና ብዙ ሚስቶች ነበሩህ አለው። ነበሩህ። ወደ አንተ ዘንድ እንግዳ የተባለው በእንግዳ የተመሰለው አጽፈ ዝሙት ኃጢአት ወደ ልቦናህ፣ ወደ አእምሮህ፣ ወደ ሕሊናህ ሲገባ እነሆ የገባውን በእንግዳ የተመሰለውን አዎ አጽፈ ዝሙትን ካሉ ከብዙ ሚስቶችህና ከብዙ ዕቁባቶችህ አዎ ማስተናገድ ትችል ነበረ። ያንን ሳታደርግ ግን የምስኪኑ የድሃ የተባለውን የኦርዮንን ሚስት ቤርሳቤህን የምስኪኑ በግ የተሰኘችውን ቤርሳቤህን ወስደህ አዎ በእንግድነት ወደ አንተ የመጣውን አጽፈ ዝሙትን አስተናገርክ። ይህም አልበቃ ብሎህ በደልህን ኃጢአትህን ለመሸፈን ምስኪኑን የዋሁን ታማኙ አገልጋይህን ኦርዮንን እነሆ አስገደልክ አለው። አስገደልክ። በዚህን በደልህ እግዚአብሔር አዝኖብሃል፣ እግዚአብሔር ተጸጽቶብሃል። ስለዚህ ይህ በደል ይህ ኃጢአት የከፋ ነው በእግዚአብሔር ዘንድ በእግዚአብሔር ፊት ብሎ ነቢዩ ናታን የሰራውን ኃጢአትና በደል ነገረው ይላል። የእግዚአብሔር ቤተሰቦች ዛሬም ምንም በኃጢአት ብንወድቅም እግዚአብሔርን ብናሳዝንም፣ አዎ በዝሙት ብንወድቅም፣ አዎ ባለማመንና በማመን መካከል ሆነን ለእግዚአብሔር የማያስደስቱ ተግባራትን ስናደርግም እግዚአብሔር ሳይገስጸን ሳይመክረን ሳይናገረን የቀጣበት ጊዜ የለም። ስለዚህ በተለያየ መልኩ እግዚአብሔር ዛሬም ሁላችንን ይናገረናል። ወደ እርሱ እንድንመለስ፣ ወደ ሕሊናችን እንድንመለስ፣ ወደ ቤቱ እንድንመለስ፣ በንስሐ እንድንወርቅ፣ ከእርሱ ፊት ተንበርክከን ኃጢአታችንን እንዲደመስስልን በምሕረቱና በቸርነቱ ልጁ እንዲያደርገን እግዚአብሔር በተለያየ ምክንያት ከኃጢአታችን ከበደላችን እንድንመለስ ከስህተታችን ከውድቀታችን እንድንነሳ እግዚአብሔር በተለያየ ምክንያት ዛሬም እኔንና እናንተን ይመክረናል፣ ይገስጸናል። በማስተዋል ከሰማነው ቤተ ክርስቲያን ሁል ጊዜ በንስሐ እንድንመለስ በንስሐ ወደ ሕይወታችን በንስሐ ወደ ሕሊናችን ወደ ልቦናችን እንድንመለስ ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ዛሬም ትናገራለች። በዚህን ምክንያት እግዚአብሔር በነቢዩ በናታን አማካኝነት ዳዊትን ሲገስጸው ዳዊት በዚህን ሰዓት ተጸጸተ ነው የሚለው። በቁመቱ ልክ ጉድጓድን አስቆፈረ፣ እነሆ በራሱ ላይ የፈረደው ፍርድ አዎ ሳያውቀው ፈርዶ ነበርና ያነባ ጀመረ። ያነባ ተንበርክኮ ያለቅስ ጀመረ። በመዝሙር 50 ላይ እንዲህ በማለት ተጸጸተ። ተሳሃለኒ እግዚኦ በከመ ዕቤተ ኃይልከ ወበከመ ብዝኃ ምሕረትከ ደምስስ ኃጢአቴ ሕጽበኒ ወአንጽሐኒ እያለ ዳዊት ኃጢአቱን እያሰበ በደሉን እያሰበ በእግዚአብሔር ፊት ተንበርክኮ ያነባ ጀመር። አቤቱ እንደ ቸርነት መጠን ማረኝ አለ። እንደ ምሕረትህም ብዛት መተላለፌን ደምስስ አለ። መተላለፌን ደምስስ። ዛሬም የእግዚአብሔር ልጆች ምእመናንና ምእመናት ሰው ሆኖ እግዚአብሔርን ያልበደለ በእግዚአብሔር ፊት ኃጢአት ያልሰራ ማንም የለም። ነገር ግን ኃጢአት መስራታችንን ሳይሆን እግዚአብሔር አይቶ የሚቀየመን በሰራነው ኃጢአት ተጸጽተን አለመመለሳችንን እግዚአብሔር ሲያይ ያዝናል። እግዚአብሔር ሲያይ አዎ ያዝናል። እግዚአብሔር እንዳያዝንብን ኃጢአታችንን በደላችንን ተናዘን በንስሐ አባቶቻችን አማካኝነት ወደ መምህረ ንስሐችን ተመልሰን ተጸጽተን ኃጢአታችንን በደላችንን ተናዘን መሐሪና ይቅር ባይ ወደ ሆነው ወደ አምላካችን ወደ እግዚአብሔር ብንመለስ እሱ የምሕረት እጁን ዘርግቶ ሊቀበለን ዛሬም ፈቃዱ ነው። ምእመናን በምሕረት ይቀበለናል፣ በይቅርታ ይቀበለናል። የዳዊትን እንባውን አየ፣ የዳዊትን መጸጸቱን መመለሱን ተመለከተ እግዚአብሔር። እንባው የማያቆም እንባ ነበር። ጸጸቱ እጅግ ውስጡ የገባ አጥንትን የሚሰብር ጸጸት ነበረ ዳዊት የተጸጸተው። እግዚአብሔር የዳዊትን ጸጸት፣ የዳዊትን እንባ፣ የዳዊትን መመለስ አየ፣ ተመለከተ። እግዚአብሔር ቸር እኮ ነው። በእውነት እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው ያለው እኮ የእግዚአብሔርን መልካምነት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ይቅር ባይነት አይቶ ቀምሶ አጣጥሞ እኮ ነው ነቢዩ ናሁም ይህንን ቃል የተናገረው። በእውነት ክርስቲያኖች ከዚህ በኋላ ነው፣ ከጸጸቱ በኋላ ከኃጢአቱ በኋላ እግዚአብሔር ኃጢአቱን በነቢዩ አማካኝነት ስለገለጸለት ኃጢአቱን አምኖ ለሰራው ኃጢአትና በደል አንዳችም ምክንያት ሳይሰጥ አምኖ በእግዚአብሔር ፊት በመንበርከኩ እግዚአብሔርን ይቅር በለኝ በማለቱ እንደ ልቤ የሆነልኝ የእሴይን ልጅ ዳዊትን አገኘሁ አለ እግዚአብሔር። ለስም አጠራሩ ክብር ምስጋና ይግባው። ዛሬም በበደላችን በኃጢአታችን ተጸጽተን ስንመለስ አዎ እንደ ልቤ የሆነልኝን ልጄን አገኘሁ ይለናል እግዚአብሔር። በእውነት ብዙዎች ብዙዎች ወገኖቻችን በመጀመሪያው ኃጢአት በመውደቃቸው እግዚአብሔር ይቅር የማይላቸው እየመሰላቸው፣ እግዚአብሔር በምሕረት የማይመለከታቸው እየመሰላቸው በንስሐ መመለስ አቅቷቸው በዚያው የጠፉ ብዙ ወገኖቻችን አሉ። በእውነት እግዚአብሔር ግን መሐሪ ነው። እግዚአብሔር ግን ይቅር ባይ ነው። ዛሬም በምሕረቱ ሊቀበለን እንደ ልቤ የሆነልኝን ብሎ በምሕረት በይቅርታ በቸርነት አዎ ኃጢአታችንን ፍቆ በደላችንን ፍቆ እግዚአብሔር በምሕረት ሊቀበለን ፈቃደኛ ነው። ምእመናን ፈቃደኛ ነው። ኃጢአታችንን በደላችንን አምነን በእርሱ ብቻ አዎ ተማምነን ኃጢአታችንን አርቆልን እነሆ ወደ እርሱ እንዲመልሰን ማስተዋልን እንዲያድለን ወደ ሕሊናችን እንዲመልሰን አምነን ወደ እርሱ ከመጣን እግዚአብሔር ሊቀበለን ምሕረቱ የበዛ ቸርነቱ የበዛ አምላክ ነው ምእመናን። ስለዚህ እግዚአብሔር ዳዊትን መመለሱን እንባውን አይቶ ተቀበለው፣ ይቅር አለው። አዎ ይቅር አለው። ስለዚህ ኃጢአታችንን በደላችንን አምነን መመለስ ከቻልን እግዚአብሔር ዛሬም ሊቀበለን ይቅር ሊለን ዳግመኛም ልጆቹ ሊያደርገን ፈቃደኛ የሆነ ቸርነቱ የበዛ አምላክ ስለሆነ ያለን በንስሐ ልንመለስ ያስፈልጋል ማለት ነው። በትንቢተ ኤርምያስ ምዕራፍ 26 ከቁጥር 13 ላይ እንዲህ ነው የሚለው፣ መንገዳችሁንና ስራችሁን አሳምሩ ይላል፣ እግዚአብሔርም የተናገረባችሁን ክፉ ነገር ይተዋልና ተብለናል። ምእመናን እግዚአብሔር አዎ መንገዳችንን ካሳመርን የልጅነታችንን መንገድ፣ የክርስትናችንን መንገድ፣ የመንፈሳዊነታችንን መንገድ እግዚአብሔር በሚወደው እግዚአብሔር በሚፈቅደው ሕይወት እየተራመድን በሕይወት ዘመናችንም ድቀት ቢያጋጥመን ሰዎች ነንና ስጋ ለባሾች ነውና በስጋ ለባሽነታችን በኃጢአት ብንወድቅ ንስሐ እየገባን ወደ እግዚአብሔር እየተመለስን አዎ ወደ እርሱ ከቀረብን እግዚአብሔር የተናገረብንን ነገር ይተዋል። ለምን? መሐሪ አምላክ ስለሆነ፣ ይቅር ባይ አምላክ ስለሆነ፣ ቸርነቱ የበዛ አምላክ ስለሆነ። ስለዚህ በደላችንን መናዘዝ በሰራነው ኃጢአት አምነን ወደ እርሱ መቅረብ ብቻ ነው የሚጠበቀው ከኛ ምእመናን የሚጠበቀው። ምሕረቱ የበዛ አባት ስለሆነ ያለን ለምን ኃጢአት ሰራህ ሳይሆን ኃጢአትህን አምነህ ለምን አልተመለስክም ነው እግዚአብሔር የሚጠይቀን። ለምን አልተመለስክም ነው። ስለዚህ ወደ እርሱ በንስሐ ልንመለስ ያስፈልጋል ማለት ነው። በሁለተኛ ነገሥት ካልዕ ምዕራፍ 20 ከቁጥር 1 ጀምሮ የምናገኘው የታላቂቷን አገር የኢየሩሳሌም መሪ ንጉሥ የነበረውን የሕዝቅያስን ሕይወት ታሪክ ማየት እንችላለን። ነቢዩ ሕዝቅያስ እግዚአብሔር በአንድ ዘመን ከጠላት ወደ እርሱ መጥቶ የጦር ሰራዊትን አስከትሎ እነሆ አንተ እግዚአብሔር እግዚአብሔር ብለህ የምትመካበት አምላክህ ያድንህ እንደሆነ እናያለን ብሎ ንጉሥ ሰናክሬም በራሱ በስልጣኑ ተመክቶ 185,000 የጦር ሰራዊትን አስከትሎ ወደ ኢየሩሳሌም የመጣውን የአረማዊ ንጉሥ እግዚአብሔርን የማያውቀውን ንጉሥ አሳፍሮለት ጠላቱን ድል አድርጎለት ከጠላት ያዳነለትን ያዳነውን እግዚአብሔርን ረስቶ እግዚአብሔርን አሳዘነው። ንጉሡ ሕዝቅያስ አሳዘነው። ያንን የጭንቅ ዘመን ረሳ። ያንን የመከራ ዘመን ረሳ። እግዚአብሔር የምትለው አምላክህ ሲያድንህ አያለው እያለ ይዘባበት የነበረበትን አዎ ሰናክሬምን ድል ያደረገለትን አምላኩን ረስቶ እግዚአብሔርን አሳዘነ። በዚህን ሰዓት እግዚአብሔር በደዌ መታው፣ በቁስል መታው። ነቢዩንም ወደ ንጉሡ ሕዝቅያስ ላከው። እነሆ ትሞታለህና ቤትህን አሰናዳ አለው። ቤትህን አሰናዳ አለው። ነቢዩ ለንጉሡ ለሕዝቅያስ ወደ ቤተ መንግሥት ገብቶ የእግዚአብሔርን መልእክት ነግሮት ወደ ነበረበት ቦታ ሲመለስ ንጉሡ ከአልጋው ወረደ። ፊቱን ወደ ምስራቅ አዙሮ ተንበርክኮ ካለበት አልጋ ላይ ሆኖ ከመሬት ወርዶ አዎ ወደ እግዚአብሔር ፊቱን አዙሮ ይጸጸት ያነባ ጀመር። እግዚአብሔር በምሕረቱ እንዲጎበኘው፣ እግዚአብሔር ቸርነቱን እንዲያበዛለት፣ እግዚአብሔር በቀደመው እምነቱ እንዲጎበኘው ነቢዩ ሕዝቅያስ በንስሐ ወደ እግዚአብሔር ተመለሰ። ሲመለስም ነቢዩ ይህን መልእክት ነግሮት ከከተማው ሳይወጣ የእግዚአብሔር ድምፅ ወደ ነቢዩ መጣ ይላል። አዎ ወዳጄ ሕዝቅያስን ሂድና እንዲህ በለው አለው፣ እንባህን አይቻለሁ፣ ልቅሶህንም ሰምቻለሁኝ፣ በዕድሜህም ላይ 15 ዓመት ጨምሬልሃለሁ አለው። ንስሐ ብንገባ ወዳጆቼ፣ ወገኖቼ፣ ምእመናን እነሆ የተቆረጠችውን ነፍስ ዕድሜ መቀጠል እንችላለን። ሕዝቅያስ ንስሐ በመግባቱ አዎ ወደ እግዚአብሔር በመመለሱ በዕድሜው ላይ 15 ዓመት ተጨመረለት። ከደዌውም እግዚአብሔር አዎ ፈወሰው፣ አዳነው። ስለዚህ ንስሐ ወደ እግዚአብሔር መመለስ ዕድሜ ይቀጥላል፣ ዕድሜ ይቀጥላል። ስለዚህ ወደ እግዚአብሔር እንድንመለስ አምላካችን እግዚአብሔር ማስተዋልን ያድለን። በትንቢተ ሚልክያስ ምዕራፍ 3 ቁጥር 7 ላይ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ አለ። አዎ ወደ እርሱ ከተመለስን ወደኛ የሚመለስ አምላካችን እግዚአብሔር ቃሉ አይታበልም። አይተናል፣ በታሪክ በዳዊት ላይ አይተናል፣ በንጉሡ ሕዝቅያስ ላይ አይተናል የእግዚአብሔርን መመለስ። ስለዚህ እኛ በንስሐ ወደ እርሱ እንድንመለስ አምላካችን እግዚአብሔር ይርዳ። ጠቢቡ ሰለሞን በመጽሐፈ ምሳሌው ላይ እንደተናገረው ምሳሌ 28:13 ላይ ኃጢአቱን የሚሰውር አይለማም፣ የሚናዘዛትና የሚተዋት ግን ምሕረትን ያገኛል ነው የሚለው። ምእመናን ምሕረትን ያገኛል። ምሕረትን እንድናገኝ ኃጢአታችንን መሰወር ሳይሆን መሸሸግ ሳይሆን ኃጢአታችንን በእግዚአብሔር ፊት ማውጣት ነው፣ መግለጽ ነው። እግዚአብሔር በምሕረቱ እንዲጎበኘን በይቅርታው እንዲጎበኘን እሱ ምሕረቱን ቸርነቱን አብዝቶ በሕይወት ከዚህ ዓለም ወደዚያኛው ዓለም እስከምናልፍ ድረስ በደስታ በተድላ የሁለት ዓለም ወራሾች እንድንሆን በበጎ እንዲያኖረን በንስሐ መመለስ ኃጢአታችንን መናዘዝ ያስፈልጋል ማለት ነው። ስለዚህ የቅዱስ ጴጥሮስንም ታሪክ ማየት እንችላለን። እግዚአብሔርን አላውቀውም ያለ ቅዱስ ጴጥሮስ ኃጢአቱን አውቆ በደሉን አውጦ ንስሐ በመግባቱ ወደ እግዚአብሔር በመመለሱ ኃጢአቱን ይቅር ብሎት ሐዋርያ አድርጎታል። የሐዋርያት አለቃ አድርጎታል። አዎ የመንግሥተ ሰማያትን ቁልፍ ሰጥቶታል። አንተ አለት ነህ ብሎታል። በአንተ አለትነት ቅድስት ቤተ ክርስቲያን እመሰርታታለሁ ያለው ቅዱስ ጴጥሮስ ንስሐ በመግባቱ ነው። ወደ እግዚአብሔር በመመለሱ ነው። እግዚአብሔርን ይቅር በሌ ብሎ በመጸጸቱ ነው። ስለዚህ ሁላችንም ኃጢአተኛነታችንን በደለኛነታችንን አውቀን በእግዚአብሔር ፊት በኃጢአት መውደቃችንን አውቀን ንስሐ ገብተን ከእርሱ ጋር በሕይወት እንድንኖር አምላካችን እግዚአብሔር ይርዳን። በሰማነው ቃል በጎ የሆነውን ቃሉን እንደሰማነው ሁሉ የእሱን ቸርነት፣ የእሱን መሐሪነት፣ የእሱን ይቅር ባይነት አምነን ንስሐ ገብተን ስሙን ለመቀደስ ክብሩን ለመውረስ እንድንችል የአምላካችን የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት ይርዳን። ወስብሐት ለእግዚአብሔር አሜን።